አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ዓለምን አሳልፎ የሚኖር፣ ከዓለም በፊት ያለ፣ ፍጥረታትን ፈጥሮ የሚገዛ፣ ዘመናትን የሚያፈራርቅ፣ የዕለታት፣ የሳምንታት፣ የወራት፣ የዓመታት ባለቤት እግዚአብሔር ሁላችንንም ጠብቆ ለ2017 ዓመተ ምህረት በዚህ በምንኖርበት ሀገር አቆጣጠር ደግሞ ለ2025 ዓመተ ምህረት ለወርሃ ክረምት፣ ለዘመነ ክረምት ጠብቆ ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። መላከ ሰላም ቀሲስ ተሾመ ጌታሁን የደብራችንና የሀገረ ስብከታችን ዋና ጸሐፊ፣ የተከበራችሁ አባቶች ካህናት፣ ሊቃውንት፣ ዲያቆናት፣ ምዕመናን፣ ምዕመናት፣ መዘምራን፣ ሁላችሁም የክርስቶስ ቤተሰቦች በጸጋው ግምጃ ቤት፣ በምሕረቱ ስፍራ፣ በይቅርታው ቤት፣ በእግዚአብሔር ፊት ለምስጋና፣ ለውዳሴ፣ ለዝማሬ በጧቱ ተነስታችሁ በውስጥም በውጭም ተሰብስባችሁ ያላችሁ ሁላችሁም በእግዚአብሔር ስም እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ልዑል አምላካችን እግዚአብሔር ስለማይሰፈር ስለማይመጠን ምሕረቱ፣ ይቅርታው፣ ቸርነቱ ስሙ ለዘላለሙ የተመሰገነ ይሁን። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር። በመዝሙር 146 ቁጥር 9 ላይ የምናገኘው ኃይለ ቃል ይሆናል። ቅድም በቅዳሴው መካከል ሰራየው ዋናው ዲያቆን ሲዘምር ሲሰብክ የሰማነው የመዝሙረኛው የነቢየ እግዚአብሔር የዳዊት መዝሙር ነው። እግዚአብሔር ፍጥረቱን ዓለሙን በአጠቃላይ ዓመቱን በሙሉ በአራት ወቅት ከፍሎ ይመግባል። የሚመግበን ማን ነው? የሚመግበን ማን ነው? እግዚአብሔር። ዛሬን ያሳደረን ማን ነው? እግዚአብሔር። ነገን የሚጨምረን ማን ነው? እግዚአብሔር። ከዘመን ዘመን የሚያሸጋግረን ማን ነው? እግዚአብሔር። እኛ ከማናውቀው እሱ ከሚያውቀን የሰወረን የጠበቀን ለዛሬ ያደረሰን እሱ አምላካችን እግዚአብሔር ነውና እስቲ ስለ ሁሉም ነገር እግዚአብሔርን ከፍ አድርጋችሁ አመስግኑት፣ አመስግኑት እስቲ እግዚአብሔር። ክብርና ምስጋና ለእርሱ ይሁንልን። የፈጠረውን ፍጥረት እግዚአብሔር በዚህ ምድር ላይ ብዙ ፍጥረት አለው። በተለይ አክብሮ አልቆ የፈጠረው የሰውን ልጅ ነው። ባሪያውና በምሳሌው ፈጥሮናል። አራዊትም የእሱ ፍጥረት ናቸው። አዕዋፋትም በጥልቁም በሰማይ የሚበረውም በምድር የሚሽከረከረውም በእግሩ የሚሄደውም በክንፉ የሚበረውም ሁሉ የእሱ ፍጥረት ነው። ይህን ሁሉ ፍጥረቱን መጋቢው እግዚአብሔር ነው። የሚመግበን ታዲያ ከዓመት እስከ ዓመት በወቅት ከፍሎ ነው የሚመግበን።
አንዱ ዓመት እግዚአብሔር ለመግቦቱ አራት ወቅቶች አሉ። የመጀመሪያው ወቅት መጸው ነው። መጸው ይባላል። መከር ማለት ነው። የነፋስ ወቅት ነው። ሁለተኛው ወቅት ሐጋይ ይባላል። መጸው በሉ እስቲ፣ መጸው በሉ። አዎ፣ የመከር አሽቶ እግዚአብሔር ለፍጥረቱ ምግብ የሚሆነው አትክልቱ፣ አዝሪቱ፣ እጽዋቱ አሽቶ አብቦ አፍርቶ ጎምርቶ ደርሶ ፍሬ ሆኖ የሚሰበሰብበት። ቀጥሎ ሐጋይ ይባላል። ሐጋይ በሉ እስቲ። ሐጋይ ማለት በጋ ማለት ነው። ፀሐያማው ወቅት ማለት ነው። ቀጥሎ ሶስተኛው ጸደይ ይባላል። ጸደይ በሉ እስቲ። ጸደይ የበልግ በልግ ይባላል። ይሄ በሀገራችን በዚህ ወቅት ደግሞ በበልግ ወቅት ደግሞ የሚደርሱ ምርቶች አሉ። ከዛ ቀጥሎ ያለው ክረምት ይባላል። አሁን ዛሬ ያለንበት ወቅት ማለት ነው። ትንሽ የምንነጋገረው ስለ ክረምት ነው። ክረምት ከሰኔ 25 እስከ ሰኔ 26 እስከ መስከረም 25 ያለው ወቅት ዘመን ዘመነ ክረምት ይባላል። በዚህ ዘመን ቅድስት ቤተ ክርስቲያን ስለ ዘር፣ ስለ ደመና፣ ስለ ዝናብ፣ ስለ ልምላሜ፣ ስለ አረንጓዴ፣ ስለ እርሻ፣ ስለ ገበሬ፣ ስለ ደመና፣ ስለ ክረምት መግባት የሚያዘክሩ መዝሙራትን ትዘምራለች። በዚህ ወቅት ምንባባትን ታነባለች። በዚህ ሁሉ የሚሰበከው ግን ማን ነው? ክርስቶስ ነው። ማን ነው? ክርስቶስ ነው። የክረምቱ ባለቤት ማን ነው ልጆች? ክርስቶስ ነው። ነቢየ እግዚአብሔር ዳዊት ይህን የክረምት ወቅት የክርስቶስን መግቦት፣ የክርስቶስን ቸርነት፣ የእግዚአብሔርን ርኅራኄ፣ ቸርነት፣ መጋቢነት፣ ይህን ሁሉ ፍጥረት በዓለም ላይ ያለውን ሰው፣ በዓለም ላይ ያለውን እንስሳ፣ በዓለም ላይ ያለውን አዕዋፍ፣ በዓለም ላይ ያለውን አራዊት ሁሉ ማን መግቦት ያድራል ልጆች? እግዚአብሔር። እንዲሁ ወደ አዲስ አበባ ከተማ ሕሊናችንን ብንመልስ ልጆች፣ 22 የሚባል አካባቢ፣ ሜክሲኮ የሚባል አካባቢ፣ 4 ኪሎ የሚባል አካባቢ፣ መርካቶ የሚባል አካባቢ ሰው ሲተረማመስ ያ ሁሉ ሕዝብ በልቶና ጠግቦ የሚያድር ይመስለን ነበር ልጆች? አይመስልም። ግን ማን ይበላ? ማን ይመግበዋል? እግዚአብሔር። ያ ሁሉ በደሳሳ ጎጆ የሚሆን፣ በድንኳን የሚሆን፣ በበረንዳ የሚሆን ያ ሁሉ ስብስብ ብሎ ያድራል። ማን ሲጠብቀው ያድራል? እግዚአብሔር። እኔና እናንተን ሲጠብቅ እግዚአብሔር አይተኛም። ትጉህ ዘኢይነውም፣ ፈጣሪ ዘኢይደቅስ፣ የማይተኛ ፈጣሪ፣ የማይደክም ፈጣሪ፣ የማይሰለች ፈጣሪ፣ የማይጸየፈን ፈጣሪ፣ ፈጥኖ የማይቆጣን ፈጣሪ፣ ርኅሩህ የሆነ ፈጣሪ፣ ቸር የሆነ ፈጣሪ አምላክ ያለንን እኔና እናንተ ስለ መግቦቱና ስለ ቸርነቱ ሁሉ ስሙ ለዘላለሙ የተመሰገነ ይሁን። እንግዲህ ዳዊት ምን አለ? ቅድም በመዝሙር 146 ቁጥር 9 ላይ ዲያቆኑ እንደሰበከልን ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና የሚሸፍን። እስቲ ይህን ቃል በሉ፣ ሰማዩን በደመና በሉ እስቲ የሚሸፍን።
ማን ነው እሱ? እግዚአብሔር በሉ እንጂ። ማን ነው እሱ? እግዚአብሔር። ሰማይ እስቲ አስቡ። ሰማይ የሰማይ መድረሻውን እናውቃለን? ይህን እናንተ አናውቅም። ተዘርግቷል ግን ምሰሶ አለው። ማን ያቆመው? እግዚአብሔር። እግዚአብሔር። አላችሁ አላችሁ? ምን ሆናችሁ ነው? በርዷችሁ ነው? ቁርስ አምሯችሁ ነው? ይደርሳል። ይመግበናል አባታችን እግዚአብሔር። አሁን እዚህ ስንወጣ ይመግበናል። ቸር አይደል አባታችን እግዚአብሔር? አያልቅበት እግዚአብሔር። አይዟችሁ ልጆች። ሰማዩን ይህን ሁሉ ሰማይ ለእግዚአብሔር ምድር በምልአ የዘረጋውን ሰማይ ይህን ሰማይ ከዚህ በላይ ውሃ አለ፣ ደመና አለ። እሱን ሁሉ የያዘው ማን ነው? እግዚአብሔር። ማን የያዘልን? እግዚአብሔር። ምን እንከፍለዋለን? ተመስገን አይደል ልጆቼ? ተመስገን። እስቲ ተመስገን በሉ አንዴ። ተመስገን በሉ እስቲ አንዴ። እስቲ አመስግኑት በደንብ ሞቅ አድርጋችሁ እስቲ አመስግኑት። ተመስገን። አዎ። እና ዳዊት ምን አለ? እግዚአብሔር አለ ሰማዩን በወቅቱ ነው ደግሞ ክረምቱ ሲመጣ አለ በወቅቱ ሰማዩን በደመና የሚሸፍን ለምድር ደግሞ ዝናምን የሚያዘጋጅ አለ። ምንን የሚያዘጋጅ? ለማን? ለምድር። ለምድር ምድር ዝናሙን አብቅላ አትመገብበት። ምድርም ለኛ ነው፣ ዝናሙም ለኛ ነው፣ ደመናውም ለኛ ነው፣ ወቅቱም ለኛ ነው። ለምድር ዝናምን የሚያዘጋጅ ሳርን በተራሮች ላይ ልምላሜውንም ለሰው ልጆች ጥቅም የሚያበቅል። ለማን ጥቅም? ለሰው ልጆች ጥቅም የሚያበቅል። አዎ። ለእንስሶችና ለቁራዎች ለጫጩቶች ምግባቸውን፣ ምሳቸውን፣ ራሳቸውን የሚሰጣቸው እሱ እግዚአብሔር ነው አለ። ክብር ምስጋና ለአምላካችን ይሆንልን። ሰማዩን በደመና የሚሸፍን መድኃኔ ዓለም እኔና እናንተን በፍቅሩ መጋረጃ ሽፍን አድርጎ ይዞናል። እንደ ክፋታችንማ ቢሆን በእውነት ልጆች እንደ ልባችን ጥንካሬ ቢሆን ሰምተን ችላ እንደምንለው ቢሆን የዚህ ዓለም ባለስልጣን እኮ አዋጅ አውጥቶ አዋጁን የሻረበትን ዝም አይልም። ይቀጣል፣ ይቀጣል። በየፖስታችን ነው ፈጥነሃል፣ መብራት ጥሰሃል፣ ጥሰሻል፣ እንዲህ አድርገሃል እያለ በየቦታችሁ ነው የሚልክ። ያበራኸውን መብራት አልከፈልክም፣ የጠጣኸውን ውሃ አልከፈልክም፣ mortgage አልከፈልክም እያለ ነው የሚቀጣ። እግዚአብሔር ግን አዋጁን፣ እግዚአብሔር ግን ሕጉን፣ ፍቅር የሆነው አባታችን እግዚአብሔር ሰምተን ነግሮን ዝም ስንል እሱም በምሕረቱ ደግሞ ሽፍን ያደርገናል። እማዬ ልጇን ሽፍን አድርጋ እንደምታጎርሰው እማዬ ልጇን ልጇ እየሰረቀ መሆኑን የሰረቀ መሆኑን አውቃ ከጎረቤት ልጅሽ ሰረቀኝ ብትላት ልጅ አልሰረቀም ነው የምትለው። አባታችን እግዚአብሔር ነገ ትሰማኛለች፣ ነገ ይሰማኛል፣ ዝም ይለናል። በምሕረቱ ሰማዩን በደመና የሸፈነ እኔና እናንተን ደግሞ በምሕረቱ ሽፍን አድርጎ የሚያኖረን ፍቅር የሆነው አባታችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ይሄ ዳዊት በምስባኩ እግዚአብሔር ለሰው ልጆች እንዴት አድርጎ እንደሚጨነቅልን፣ ሰማዩን ደመና ጉም፣ ለምድር ደግሞ ዝናምን፣ ለሳሩ ደግሞ ልምላሜን ሰጥቶ እኛን እንዴት እንደሚመግበን ነቢየ እግዚአብሔር ዳዊት እግዚአብሔር አምላኩን ያመሰገነበት ያወደሰበት ክፍል ነው። በወንጌሉ ደግሞ ቅድም ሲነበብ ሰምታችኋል ስለ ክረምት። በወንጌሉ የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 22 ነው የተነበበልን። ምንድን ነው ያለ? ዘሪ ዘርን ሊዘራ ወጣ ነው ያለ። ዘሪ ምንን ሊዘራ ወጣ? ምንን ሊዘራ ወጣ? ዘርን ሊዘራ ወጣ። ዘሩ በአራት ቦታ ወደቀ ይላል። አንዱ በመንገድ ላይ ወደቀ፣ አንዱ በድንጋይ ላይ ወደቀ፣ አንዱ በእሾክ መካከል ወደቀ፣ አንዱ ግን በለመለመ ማሳ ላይ ወደቀ ይላል። በመንገድ ላይ የወደቀው ቃሉን ሰምተው ያልፈጸሙት የረሱት፣ በድንጋይ ላይ የወደቀውም እንደዚሁ የተስተካከለ ልብ አይደለም። በመንገድ ላይ የወደቀውም የተስተካከለ ልብ አይደለም። በእሾክ ውስጥ የወደቀውም የተስተካከለ ልብ አይደለም። በመልካም ማሳ እርሻ ላይ ወደቀ ያለው ግን በንስሐ የተዘጋጀ ልብ ነው። እንደዚሁ ቅዱስ ያሬድ ደግሞ ምን አለ? ቅዱስ ያሬድ ደግሞ ደምፀ እገሪሁ ለዝናም፣ የዝናም ኮቴው ተሰማ፣ ጉርምርምታው ተሰማ። በዚህ ሀገር ብዙ ጉርምርምታ አልሰማም። ይገርማችኋል፣ ዝናብ ይጥላል። በእኛ ሀገር ግን ይሄ ግንቦት፣ ሚያዝያ፣ ሰኔ፣ ሐምሌ፣ ነሐሴ ከብቶች ራሱ ያውቁታል ጉርምርምታው። ደመናው ራሱ ጥቁር ሆኖ ነው የሚመጣ፣ ግን የምሕረት ደመና ነው። ከብቶቹ ሁሉ ይሰበሰባሉ፣ ወደ ዛፍ ይጠጋሉ፣ ወደ ቤታቸው ይሮጣሉ። ይሄ ጉርምርምታው ሲመጣ እና ደምፀ እገሪሁ ለዝናም፣ ዝናብ ድምፁን እያሰማ መጣ አለ። ማነው ድምፁን እያሰማ የሚያመጣው ዝናብ? እግዚአብሔር። ማነው ልጆች? እግዚአብሔር። ለማን? ለእኔና ለእናንተ ጥቅም። ክብር ምስጋና ለእርሱ ይሁንልን። አዎ። ሶበ ይዘንም ዝናም አለ። ዝናብ በዘነበ ጊዜ ይትፌሥሑ ነዳያን፣ ድሆች ደስ ይላቸዋል። ለምን? ጎመን ከጓሯቸው ቀንጥሰው ቀቅለው ሊጠግቡ። በሀገራችን እኮ በክረምት የሚያወጣው አብዛኛው ይሄ ጎመን ነው። ጎመን ተሎ ነው የሚደርሰው። ሌላው ዘር ቆይቶ ነው የሚደርስ፣ ዝናብ ሲጥል የተዘራው። ጎመን ግን ተሎ ነው የሚደርሰው። ስለዚህ እማዬ ቀንጠስ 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 ታደርግና በቶፋ ትቀቅልና ጨው ትጨምርበትና ትንሽ ቃሪያ ብትን አድርጋ ባለው ነገር ለልጆቿ ታጎርሳቸዋለች። አያችሁ፣ ገበሬው ቀንበሩ ነው፣ እርሻው ሲመጣ ታጎርሰዋለች። ጎመን ተሎ ይደርሳል። እና ይትፌሥሑ ነዳያን አለ። ሶበ ይዘንም ዝናም ይጸግቡ ርኁባን አለ። ርኁባነ ሥጋና ርኁባነ ነፍስ ይጠግባሉ አለ ቅዱስ ያሬድ። በአጠቃላይ ክረምት የምንለው ከሰኔ 26 እስከ መስከረም 25 ያለውን ዘመን ሲሆን ይሄ ወቅት አትክልት፣ አዝርዕት፣ እጽዋት ተተክለው በቅለው ለምልመው አብበው የሚያፈሩበት ጊዜ ነው። የሚያፈሩበት ጊዜ ነው። ምን አግኝተው? ደመና አግኝተው። ምን አግኝተው? ዝናብ አግኝተው። ምድር ምንን አግኝታ? ውሃን ጠጥታ ረክታ። ትልሙ፣ እርሻው፣ ገበሬው የተለመው ቦዩ ውሃ ፈሶበት እግዚአብሔር አጠጥቶት ረስርሶ መሬት ረክታ ደስ ብሏት ሸለቆው፣ ተራራው፣ መንደሩ፣ ተራራው በአረንጓዴ ተሞልቶ አሸብርቆ ምድር ደስ ብሏት የሰጧትን አደራ ሁሉ ጠብቃ አብቅላ ፍጥረት ሁሉ በሙሉ የሚመገበው፣ አዕዋፋት የሚለቅሙት፣ ትርፍራፊውን የሚበሉት፣ የቤት እንስሳ፣ የዱር አራዊት፣ የሰው ልጅ የሚመገበው ጠቅላላ የደረቀ ውሃ ሁሉ ሸለቆው የሚሞላበት ወቅት። ስለዚህ ሶበ ይዘንም ዝናም ይጸግቡ ርሁባን አለ። በአጠቃላይ የተወደዳችሁ የክርስቶስ ቤተሰቦች፣ በክረምት ማስተማር የፈለገው ክርስቶስ ዘሪ ዘርን ሊዘራ ወጣ ሲል፣ ዳዊት ዘይገለብቦ ለሰማይ በደመና ሲል፣ ቅዱስ ያሬድ ደምፀ እገሪሁ ለዝናም ሲል፣ መሬት ይህን ሁሉ በረከት አግኝታ አትክልቱ፣ አዝሪቱ፣ እጽዋቱ እንደለመለመ፣ እንዳበበ፣ እንዳፈራ ሁሉ ቃለ እግዚአብሔር ዝናምን፣ ቃለ እግዚአብሔር ደመናን የሰው ልጆች አዋቂ የሆነ ግዑዛኑ ፍጥረት እጽዋቱ ሲያብቡ ሲለመልሙ፣ ተራሮቹ አረንጓዴ ሲለብሱ እኛ ባለንበት እንዳንሆን ነው። አምና በነበርንበት ጠባይ፣ አምና በነበርንበት ሕይወት ዛሬም እንዳንገኝ ነው። ዛሬም እንድንለወጥ፣ አምና የክርስቶስን ሥጋና ደም ያልበላን ከሆነ ዘንድሮ እንድንበላ፣ ዛሬ የክርስቶስን ሥጋና ደም እንድንበላ እንድንጠጣ፣ እሱ ካልሆነ በመንገድ የወደቀው ዘር ነው የሰማነው ቃል። ዛሬ የሚምሩ ብፁዓን ናቸው ይላል በማቴዎስ ወንጌል ላይ። የሚያዝኑ ብፁዓን ናቸው ይጽናናሉና፣ የሚምሩ ብፁዓን ናቸው ይማራሉና፣ ይቅር የሚሉ ብፁዓን ናቸው ይቅር ይባላሉና። ይሄ ነው የሰማነው ቃል። ዝናቡ ይሄ ነው። ዝናቡ ቃለ እግዚአብሔር ነው፣ ወንጌል ነው። ይህን ሰምተን መሬት ስትለመልም እጽዋት ሲያብቡ እኔና እናንተ ለንስሐ ማንበቃ ከሆነ፣ ሁልጊዜ እንዳምናው ዛሬም በጭቅጭቅ፣ ዛሬም በንትርክ፣ ዛሬም በመጋፋት፣ ዛሬም በመተማማት፣ ዛሬም በመፈላለግ፣ ዛሬም በመገፋፋት ምንኖር ከሆነ በመንገድ ላይ የወደቀው ዘር ነው የእግዚአብሔር ቃል። ዛሬም ለሥጋው ደሙ ማንበቃ ከሆነ ልጆቼ በነፃ ብሉና ዳኑ ነው ያለን እኮ ክርስቶስ ሲጠራ። ሥጋዬን ብሉ በነፃ፣ ደሜን ጠጡ በነፃ፣ ምን ታገኛላችሁ? የዘላለምን ሕይወት ትወርሳላችሁ። ምን ሆነን ነው ዝም ያልን? ዝም ያልን ሰዎች አለን ልጆች። ይህን ቃል ሰምተነዋል፣ ግን ዝም ያልናለን። ዝናቡ ዘንቧል። መሬት እኮ ዝናብ ከዘነበ መለምለሙ አይቀርም። ደረቁ መሬት ይለመልማል። ተራራው ልምላሜው ለሰው ጥቅም ያብባል ነው ያለ የእግዚአብሔር ቃል። ዛሬስ ቂም ቋጥረን ያለን ሰዎች ዝናሙ፣ ደመናው፣ ነጠብጣቡ፣ ጎርፉ፣ ውሃው የእግዚአብሔር ቃል ነው። ፍጥረት ያንን አግኝቶ ተለወጠ ይለናል። ተራራው ተለወጠ፣ ራቁቱን የነበረው በአረንጓዴ ተለመለመ፣ አረንጓዴ ሆነ። አዎ፣ ራቁቱን ቁሞ የነበረው ተክል ቅጠል አወጣ፣ ልምላሜ አወጣ፣ አበበ ደግሞ አበባ ደስ የሚል መዓዛ ያለው ፍሬ አፈራ። በመሬት ውስጥ የሚያፈሩ አሉ፣ ውሃ ጠጥተው፣ በጎን የሚያፈሩ አሉ፣ በራሳቸው ላይ የሚያፈሩ አሉ። ያ ሁሉ ፍሬ ግን ለሰው ጥቅም ነው። የኔና የእናንተ በንስሐ ሕይወት መመላለስ፣ ቃሉን መስማት፣ ይቅር መባባል፣ በንስሐ ሕይወት መበርታት፣ ስጋውን መብላት፣ ደሙን መጠጣት ለራሳችን የዘላለምን ሕይወት እንወርስበታለን። ስጋውን ለመብላት ደሙን ለመጠጣት ቀጠሮ አያስፈልግም። ነገ የኛ ቀን አይደለም። ይቅር ለመባባል ዛሬ ነው። ቀጠሮ አያስፈልግም። የተወደዳችሁ የክርስቶስ ቤተሰቦች፣ አምናም ከሚስቱ ጋር የተጣላ፣ ከባሏ ጋር የተጣላች ዘንድሮም ተጣልታ መኖር የለባትም። ወንድማማች ሆኖ መኖር ይቻላል በፍቅር። እህትማማች ሆኖ መኖር ይቻላል። በመጀመሪያውኑ ባልና ሚስት አይፋቱ ነው የሚለው። አይጣሉ አይደለም፣ አይፋቱ። አትቆጣ አይደለም፣ ቁጣ ፀሐይ አይግባብህ ነው። ሰዎች እስከሆነ ድረስ የሰው ባህሪ ይከናወንብናል። የተወሰነ ሰዓት እንበሳጫለን፣ የተወሰነ ሰዓት እናዝናለን፣ የተወሰነ ሰዓት እንደሰታለን። ይሄ የሰው ባህሪ ነው። ግን ተመለስ ነው የሚለው። ተመለስ፣ ተቆጥተህ ግን አትደር ከማንም ጋር፣ አይደለም ከሚስትህ፣ አይደለም ከባልሽ፣ አይደለም ከልጆችህ፣ አይደለም ከስጋ፣ አይደለም ከአካልህ፣ ከማንም ጋራ፣ ከሰው ልጆች ጋር ሁሉ ይቅር ተባባል። ዝናቡ ይሄ ነው ልጆች፣ ደመናው ይሄ ነው። ይሄ ከሆነ እንለመልማለን እንደ ተራራው። በነፍሳችንም በስጋችንም ቅጠል ይገኝብናል፣ ፍሬ ይገኝብናል፣ አበባ ይገኝብናል። የእኛ ጠባይ ግን የተገላቢጦሽ ነው ልጆች። ሁልጊዜ ያውነን፣ አምናም ያውነን፣ ታቻምናም ያውነን፣ እዛ በፊትም ያውነን፣ ዛሬም ያውነን፣ ነገም ያውነን። ምን ይሻለናል? ዝናቡ ግን ከመዝነብ አያቆምም። ደመናው ግን ከማንዣበብ አያቆምም። ዝናቡም ደመናውም የእግዚአብሔር ቃል ነው። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ እግዚአብሔር በነቢዩ በኢሳይያስ አንደበት ኢሳይያስ ምዕራፍ 1 ቁጥር 20 ላይ እሺ ብትሉ ይላል የሰውን ልጆች። ኢሳይያስ በዘመኑ ለነበረው ሕዝብ ይህን ተናገረ። እግዚአብሔርን እሺ በሉት አለ። እግዚአብሔርን አመስግኑት፣ እግዚአብሔርን አምልኩት፣ ብቸኛ አምላክ ነው። እግዚአብሔርን ፍሩት፣ እግዚአብሔርን ተከተሉት፣ እግዚአብሔርን ስሙን ጥሩት፣ እግዚአብሔርን ታዘዙት። ብትታዘዙት እሺ ብትሉት ምንን ትበላላችሁ አላቸው? በረከትን ትበላላችሁ። ምንን ትበላላችሁ አላቸው? በረከትን ትበላላችሁ። ሐዋርያው ያዕቆብ ደግሞ በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ቃሉን ብቻ ሁልጊዜ እየሰማችሁ ወደ ቤታችሁ የምትሄዱ፣ ቃሉን ግን ማትፈጽሙ፣ ቤተ ክርስቲያን ድምጿን ከፍ አድርጋ የሚምሩ ይቅር የሚሉ ብፁዓን ናቸው ይቅር ይባላሉና ብላ አውጃ ሰምታችሁ ሂዳችሁ ይቅር ማትባባሉ። ሐዋርያው ያዕቆብ ይህን ነው የሚለው። አዎ፣ ቃሉን ትሰሙታላችሁ ግን አታደርጉትም። የሰማችሁት ቃል ምን ይልባችኋል? ይፈርድባችኋል፣ ያዳኝባችኋል። ጌታ ምንድን ነው ያለ? እኔ አይደለሁም የምፈርድባችሁ፣ የሰማችሁት ቃሌ እሱ ይፈርድባችኋል ይላል። እንግዲያስ ልጆቼ፣ እንግዲያስ ዝናሙ የእግዚአብሔር ቃል ነው። ሁልጊዜ ቤተክርስቲያን ታስተምረናለችና ሁሉ የሁሉ ሰው ቀኖና ቤተክርስቲያን ካልከለከለው በስተቀር ተሰልፎ መድኃኒቱን የክርስቶስን ስጋ መብላት ደሙን መጠጣት አለበት። ልጆች፣ የክርስቶስ ስጋና ደም ለመላእክት አይደለም የተዘጋጀው፣ ለኃጢአተኛው ለሰው ልጅ ነው። እባካችሁ ስሙ ልጆች፣ ይቅር እንባባል። ስሙ ልጆች፣ ዝናሙ ያረስርሰን፣ ቅጠል ፍሬ አበባ እንዲኖረን እንስማው የጌታን ቃል። በይቅርታ ልብ እንኑር ሁልጊዜ። እግዚአብሔር አምላካችን በሰማይ ደመናን አንዣቦ ሰማዩን በደመና በጉም ሸፍኖ አቀጣጥኖ ለምድር ዝናብን ሰጥቶ አትክልት፣ አዝሪት፣ እጽዋት ለምልመው አብበው አፍርተው እንድንመገብ ፍጥረቱ ተመግቦ እንዲኖር ያደረገ የሚያደርግ እግዚአብሔር የኔንና የእናንተን ልቦና ያለምልምልን፣ በንስሐ ሕይወት ያጽና፣ ሁላችንም የይቅርታ ልብን ይፍጠርልን። ያስተማረን የመከረን የባረከን አባታችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ይቆየን።